الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። እንግዲህ ኢንሻአላህ ይቺ አጠር ያለች 100 ሐዲስ ናት እና በተከታታይ ኢንሻአላህ ትምህርቶች ይሰጣሉ። የሚሰጠንን ትምህርት ኢንሻአላህ ወደ ተግባር ለመለወጥ ማዳመጥ አለብን። ይህ 100 ሐዲስ እንግዲህ እያንዳንዱ ሐዲሶች ኢንሻአላህ በየጊዜው ወደ እናንተ የሚቀርቡ ይሆናሉ። አላህ ሰምተው ከሚለወጡ ከሚጠቀሙበት አላህ ያድርገን። አቢ ሁረይራ እንግዲህ የመጀመሪያው ሐዲሳችን የአቢ ሁረይራ ሐዲስ ነው። አቢ ሁረይራ ያው ቅጽያ ስሙ ነው። ትክክለኛ ስሙ አብዱራህማን ቢን ሰኽር ይባላል። አቡ ሁረይራ እንግዲህ ማለት የድመት አባት ማለት ነው። ለምንድን ነው የድመት አባት የተባለ? ሁለት ምክንያት ያስቀምጣሉ ዑለማዎቹ። አንደኛው ድመት በጣም ይወድ ነበር ይባላል። ሁለተኛው ደግሞ ነቢያችን ዓለይሂ ሰላቱ ወሰላም ሲያስተምሩ ማለት ነው ልክ ድመት አይጥ ስታይ በጣም ትኩረት እንደምታደርገው ሁላ እሱም በጣም ትኩረት አድርጎ ነበር የሚያዳምጠው ነቢያችን ዓለይሂ ሰላቱ ወሰላም ሲያስተምሩ እያሉ እንግዲህ ያስቀምጣሉ። አቢ ሁረይራ እንግዲህ ከአህል ሱፋ ነበረ። አህል ሱፋ ማለት በመዲና ላይ የሚኖሩ ከመዲና ላይ የሚኖሩ ፊ መስጂድ ነበዊያ የሚኖሩ ያኒ በጣም ደካማ የሆኑ አቅም የሌላቸው ወዳጅ ዘመድ የሌላቸው ደካማ ድሃ ከሚባሉ ሰዎች አንዱ አቢ ሁረይራ ነበረ ማለት ነው ባጭሩ። አቢ ሁረይራ እንግዲህ አብዱራህማን ቢን ሰኽር ይባላል ትክክለኛ ስሙ። እንግዲህ ባስተላለፈው ሐዲስ ላይ አነ ረሱሉላሂ ሰለላሁ ዐለይሂ ወሰለም ነቢያችን ሰለላሁ ዐለይሂ ወሰለም ቃል እንደዚህ አሉ። ከሊመታኒ ሁለት ንግግሮች አሉ ነቢያችን ዐለይሂ ሰላቱ ወሰላም፣ ኸፊፈታኒ ዐለ ሊሳን ምላስ ላይ በጣም ቀላል የሆኑ፣ ኸፊፈታኒ ዐለ ሊሳን ምላስ ላይ ሲዋሩ ማለት ነው በጣም ቀላል የሆኑ አሉ። ተመልከቱ። ሰቂለታኒ ፊል ሚዛን ሚዛን ላይ ግን በጣም ሚዛን የሚደፉ። የውመል ቂያማ እንግዲህ አህለ ሱና ወልጀማ ሚዛን እንዳለ እናምናለን። መልካም ስራችንና መጥፎ ስራችን የሚመዘንበት ያኔ ማለት ነው። በጣም ጭንቅ በሚወረን ጊዜ ዛሬ ላይ ለምላስ ቀላል የሆኑ ዚክሮችን በማለታችን ምክንያት ሚዛን የውመል ቂያማ የሚደፉልን የሆኑ ሁለት ንግግሮች አሉ። ሚዛን ላይ ሲቀመጡ ሚዛን በጣም የሚደፉ፣ ሐቢበታኒ ኢላ ራህማን አራህማን አላህ ዘንድ ደግሞ በጣም የተወደዱ የሆኑ። አላህ ሱብሓነሁ ወተዓላ የመውደድ ባህሪ አለው። አላህ ይወዳል። የአላህ መውደድና ግን የሰዎች መውደድ ወይ ደግሞ የሌሎች የፍጡራኖች መውደድ አይመሳሰልም። ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር። ነገር ግን አላህ ይወዳል፣ የመውደድ ባህሪ አለው። ረዲየላሁ አንሁም ወረዱ አንህ እንዳለው ቁርአን ላይ አላህ ሐቢበታኒ ኢላ ራህማን እነዚህ ሁለት ንግግሮች አላህ ዘንድ በጣም የተወደዱ ናቸው። በጣም የተወደዱ ናቸው ካሉ በኋላ ምን አሉ ረሱላችን ዓለይሂ ሰላቱ ወሰላም? ሱብሓነላሂ ወቢሐምዲሂ። የመጀመሪያው ሱብሓነላሂ ወቢሐምዲሂ የምትባለው ንግግርና ሁለተኛዋ ደግሞ ሱብሓነላሂ አልዓዚም ሱብሓነላሂ አልዓዚም የምትለዋ እነዚህ ሁለቱ ዚክሮች በጣም ምላስ ላይ ቀላል ከመሆናቸውም ጋር ሚዛን የሚደፉ ናቸው መልቂያማ አላህ ዘንድም በጣም የተወደዱ ናቸው ብለው ረሱል ዓለይሂ ሰላቱ ወሰላም ያስቀምጣሉ። ምን ማለት ነው ሱብሓነላሂ ወቢሐምዲሂ? ሱብሓነላህ አላህ ጥራት ይገባው፣ ወቢሐምዲሂ እንደዚሁ ደግሞ ምስጋና ማለት ነው። ከምስጋናም ጋር ማለት ነው አላህ ጥራት ይገባው፣ ምስጋናም ለአላህ ይገባው እንደማለት ነው። ሱብሓነላህ አልዓዚም ማለት ደግሞ ሱብሓነላህ አላህ ጥራት ይገባው፣ አልዓዚም ታላቅ የሆነው አላህ ምን ይገባው? ጥራት ይገባው ማለት ነው። ኢንሻአላህ ይህን እንግዲህ ይመስላል። ሁላችንም ኢንሻአላህ በዚህ ዚክር ላይ ልንበራታ ይገባል። ባረከላሁ ፊኩም።